ከዛ ያለፈ የቱሪስት መስህብ ቅርሶችን የታደለች ከተማ ናት ሀላባ ቁሊቶ። ከዋናው ከተማ 10 ኪሎ ሜትር ገደማ ራቅ ይላል። ለጥቂት ደቂቃዎች በአስፓልትና በኮረኮንች መንገድ መጓዝንም ይጠይቃል። ከጉራጌ ዞን ተነስቶ ሀዲያን አቋርጦ ወደ ሐይቅ የሚቀላቀለውን የአባያን ገባሪ ብላቴ ወንዝንም ማለፍ ግድ ይላል። የአርቶን የተፈጥሮ ፍል ውሃ ለማግኘት። የአርቶ ፍል ውሃ ከርቀት በእንፋሎቱ ጉም የተሸፈነ ቢሆንም ቀረብ ብለው ካዩት ግን እሳት የመታውን በማገዶ ታጅቦ የተጣደን ውሃ ያስንቃል። ፍልውሃው በሚገኝበት ስፍራ በታችኛው አርሾ ቀበሌ ለጉብኝት የሚመጡ ሰዎች አረፍ ብለው ቡና ሊጠጡ አለያም የተቀቀለ በቆሎ እየበሉ ይህንን ተአምረኛ ውሃ ሊመለከቱ ሊቃኙ ይችላሉ። በቆሎውም የሚቀቀለው ቡናውም የሚፈላው በኤሌክትሪክ ምጣድ ወይንም እሳት ተቀጣጥሎ አይደለም። የአርቶ ፍል ውሃ ምግብ ለማብሰል አሊያም ቡና ለማፍላት አያንስምና። ከውሃው ፍንጣሪ ለመዳን በዛ ያለ ድንጋይ በአንደኛው ዳርቻ ይከመርና ቡናውን በማንቆርቆሪያ በቆሎውን በማዳበሪያ ይጣዳል። ቀሪው አብስሎና አፍልቶ የማስረከቡ ስራ የአርቶ ፍል ውሃ ነው። ሌላው አስገራሚው ነገር በዚህ አካባቢ የውሃውን ዝና ሰምቶ ለጉብኝት ከመጣ ሰው ውጪ በቋሚነት በአካባቢው የሚኖር ሰው የለም። ከዛሬ 3 ዓመት በፊት ነው ይህ የተፈጥሮ ውሃ ካለበት ጥልቅ መሬት ሽቅብ ፈንድቶ አካባቢው ላይ አነስተኛ የአፈር ደለል የፍንዳታው ዳና ይሆን ዘንድ ትቶ ያለፈው። ላለፉት 2 ዓመታትም ይህ ደለል በየዓመቱ እየፈነዳና ከፍታው እየጨመረ በመምጣቱ በማንኛውም ሰዓት ፍልውሃው ሊፈጥር የሚችለው ፍንዳታ ይፈራል።
3 ዓመት ይሆናል ከጀመረ። ውስጡ ከውስጡ ዝም ብሎ ይወጣል አፈር። አፈሩ ከጀመረ እንደ ክላሽ ነው ድምፁ። ከዛ እስከ ላይ አርሾ ድረስ ድምፁ ይሰማል። ድምፁን ማን እንደሚያወጣ አናውቅም፣ አይታይም። ሰው ብረት ይዞ እንደ ክላሽ ድምፅ፣ እንደ ብረት ድምፅ፣ ድምፁ ብቻ ይሰማል እንጂ ሰው ከአፈሩ የሚያወጣው ሰው አይታይም። ለሰው ላይ የሚወጣው ችግሩ ውሃም ያቃጥላል። ይሄ ከውስጡ የሚወጣው አፈርም ያቃጥላል። በዛ በኩል ያለው እንጨት ደርቆ ነው አሁን ያለው። ሰው እዛ ከጣጋ ሰውን እንደ ማግኔት ይስባል። እንደ ማግኔት ስቦ ውስጡን ያገባል።
በዚህም የተነሳ ከጉብኝትና ከቀን ውሎ አልፎ አካባቢውን ለኑሮ የሚደፍረው የሚያስበው ሰው አይኖርም።
እዚህ ከብት ምናምን ይመጣል። ከዛ ከብቱ እዛ ከገባ ማውጣት የለም። በቃ እዚህ ገብቷል፣ እዚህ ወጥቷል፣ ማወቅ የምንችል ነገር የለም። ለጥልቀቱ ገደብ የለም። ከብቱም ሆነ ሰውም ከገባ አይወጣም።
ሌላውና ዋነኛው የአርቶ ፍልውሃ ገጸ በረከት ከሀላባ፣ ከሀዲያ፣ ከከምባታ፣ ከስልጤና ከሌላም አካባቢ በጎብኚዎች የሚጨናነቅበት ሚስጥር የመድኃኒትነት አገልግሎቱ ነው።
ዓይን አሻግሮ እንዳያይ የሚጋርደው የውሃው እንፋሎት ለተለያዩ የቆዳ በሽታዎች እንደ ብርድ ለመሳሰሉና ለሌሎችም በሽታዎች ፍቱን መድኃኒት እንደሆነ የአካባቢው ሰዎች ያምናሉ።
ከኔ እድሜ በላይ ነው የጀመረው ነገሩ። ከሽማግሌዎቹ ሰማለሁ ነገሩ ለብዙ በሽታት መድኃኒት መሆኑን አውቃለሁ። እኔ በራሴ እድሜም አውቃለሁ። በፈረስም በመኪናም መጥቶ ከዚህ ደግሞ በእግሩ ይሄዳል። መድኃኒቱን አግኝቶ በመኪና መጥቶ በእግር ይሄዳል። ይሄ መሆኑን እስከዛ መድኃኒት መሆኑን እናውቃለን።
ከፈዋሽነቱም ለመቋደስ ሰውነታቸውን በእንፋሎቱ ሲያስመቱ ይታያል።
ያው የአርቶ ፍልውሃ በአካባቢያችን ላይ የሚከሰቱ በጣም ውስጣዊና ውጫዊ በሽታዎችን ከመከላከል አንጻር ከፍተኛ የሆነ አስተዋጽኦ እያደረገ ያለ የተፈጥሮ ጸጋ ነው። ምንድነው ተብሎ በማህበረሰቡ የሚታመነው ለድሃ የተፈጠረ ወይንም ፈጣሪ ለድሃ ብሎ ያዘጋጀው ትልቅ መድኃኒት እንደሆነ ነው የአካባቢው ማህበረሰብ የሚናገር።